ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ ዩቲዩብ ቻናል በሰላም መጣችሁ እያልኩኝ፣ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። ለእናንተ የአንድ ደቂቃ ስራ ናት፣ ለእኛ ግን ይጠቅመናል፣ ብዙ ሰዎች ላይ እንዲደርስ ይሆንልናል ማለት ነው። እንደሚታወቀው በዚህ ዩቲዩብ ቻናል መሰረታዊ የእንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተማማርን እንገኛለን። በተለይም ደግሞ focus አድርገን እየሰራን ያለን ብዙ ኢትዮጵያ ሕዝብ የሚጠቀመውን አማርኛ በእንግሊዝኛ በተለያዩ social media ላይ ገብታችሁ ቲክቶክ፣ ኢንስታግራም፣ ዩቲዩብ፣ ዋትሳፕ፣ ቴሌግራም፣ ዩቲዩብ ላይ ገብታችሁ አሁን ምሳሌ comment ማንበብ መጻፍ ብትፈልጉ ብዙ የሚጣፈው ወይም የምታነቡት በምንድን ነው? አማርኛ በእንግሊዝኛ ነው ማለት ነው። ስለዚህ እሱን ለማሻሻል ደግሞ እኛ እዚህ በየቀኑ አሪፍ አሪፍ ቪዲዮዎችን እየለቀቅን ነው። ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ ሁሌ እየተከታተላችሁ practice ማድረግ ነው ማለት ነው። የእውነት ነው የምላችሁ፣ በጣም ቀላል ነው፣ ይለመዳል ማለት ነው። በጣም ቀላል፣ እንደ እንግሊዝኛ እንደዚህ የሚለመድ ነገር የለም ማለት ነው። ስለዚህ በዛሬ ቪዲዮዎችን ደግሞ ይዤላችሁ የመጣው ጥያቄና መልስ አድርጌ አዘጋጅቼ አብረን እንለማመዳለን ማለት ነው። ልጀምር። እዚህ በግራ በኩል ጥያቄ አለ፣ ከዛ በቀኝ በኩል መልስ አለ። ምሳሌ አሁን ምን እየሰራሽ ነው? አንድታችንን ምን እየሰራሽ ነው፣ ምን እንደሰራች ማወቅ ብትፈልጉ ምን እየሰራሽ ነው ብላችሁ ብትጠይቁ፣ እሺ አማርኛውን ላንብበው አንዴ። ምን እየሰራሽ ነው? በአንድ ላይ ምን እየሰራሽ ነው? ምን የሚለው ሁለቱም ሳድስ ሳድስ ስለሆኑ M እና N ምን፣ እ E ን እንጠቀማለን። የ Y እና E፣ ሰ S እና E፣ ራ አራተኛ ናት። R እና A፣ ሽ SH፣ በአንድ ላይ እየሰራሽ ነው። ምን እየሰራሽ ነው? ምን እየሰራሽ ነው? ለዚህ መልስ ደግሞ እንጠብቅ። ምን እየሰራሽ ነው ለሚለው መልስ ፊልም እያየው ነው። ፊልም እያየች ከሆነ አንድ እህታችን ፊልም እያየው ነው ብላ ትመልሳለች በ text ማለት ነው። ምን እየሰራሽ ነው? ፊልም እያየው ነው። ፊልም እያየሁ ነው። በአማርኛ ምን ይላል? ፊልም እያየሁ ነው። ፊልም እያየሁ ነው። ፊል ለመጻፍ F እና I፣ ል L ብቻዋን፣ ም M ብቻዋን፣ በአንድ ላይ ፊልም። እ የሚለው E ን እንጠቀማለን። ያ Y እና A፣ የ Y እና E፣ ሁ ሁለተኛ ናት። H እና U በአንድ ላይ እያየሁ ነው። ፊልም እያየሁ ነው። ምን እየሰራች ነው? ፊልም እያየሁ ነው። Okay። ቀጣይ ደግሞ አየሩ እንዴት ነው? የአንድ የአየር ንብረት ሙቀትና ቀዝቃዛ መሆኑን ለመጠየቅ ቢፈልጉ አየሩ እንዴት ነው ብላችሁ መጠየቅ ትችላላችሁ ማለት ነው። አየሩ እንዴት ነው? በአንድ ላይ አየሩ እንዴት ነው በአማርኛ ማለት ነው። አን ለመጻፍ A ን እንጠቀማለን። የ Y እና E፣ ሩ ሁለተኛ ናት። ሁለተኛ ፊደሎች ደግሞ ሁሌ የሚያስከትሉ vowel U ነው ብያችኋለሁ። R እና U በአንድ ላይ አየሩ እንዴት ነው? አየሩ እንዴት ነው? ለዚህ ጥያቄ ደግሞ መልስ እንግዲህ አየሩ ሙቀት ይሁን ወይም ቀዝቃዛ መልስ እንፈልጋለን ማለት ነው። ስለዚህ በጣም ይበርዳል። በጣም የሚበርድ ከሆነ፣ ቀዝቃዛ ከሆነ በጣም ይበርዳል ብለን መመለስ እንችላለን ማለት ነው። በጣም ይበርዳል። በጣም ይበርዳል። በአንድ ላይ ምን ይሆናል? በጣም ይበርዳል። በን ለመጻፍ B ና E፣ ጣ T ና A፣ ም M ብቻዋን። በጣም ይበርዳል የሚለውን ደግሞ ይ Y እንጠቀማለን። በ B ና E፣ ር R እንጠቀማለን። ዳ D ና A፣ ል L ይበርዳል። በአንድ ላይ በጣም ይበርዳል። አየሩ እንዴት ነው? በጣም ይበርዳል። ሙቀት ከሆነም ደግሞ በጣም ይሞቃል ምናምን ብላችሁ፣ ፀሐያማ ከሆነም ፀሐያማ ነው፣ ንፋሳማ ከሆነም ንፋሳማ ነው ብላችሁ በጽሁፍ መመለስ ትችላላችሁ ማለት ነው። Okay። ቡና ትወጃለሽ? አንድታችን ቡና መውደዷን ለመጠየቅ ብትፈልጉ ቡና ትወጃለሽ ብላችሁ ብትጠይቁ ቡና ትወጃለሽ፣ ቡና ትወጃለሽ። ቡ የሚለው ሁለተኛ ነው። B ና U፣ ና የሚለው N እና A በአንድ ላይ ቡና፣ ት T ን እንጠቀማለን። ወ W እና E፣ ጃ J እና A፣ ለ L እና E፣ ሽ SH በአንድ ላይ ቡና ትወጃለሽ።
ቡና ትወጃለሽ? ስለዚህ ለዚህ መልስ ደግሞ ወይ አዎ ወይም አልወድም ይሆናል ማለት ነው። አዎ እወዳለሁ። መውደዷን የምትወድ ከሆነ አዎ እወዳለሁ ብላ ትመልሳለች ማለት ነው። ወይም ትመልሳላችሁ። አዎ እወዳለሁ። አዎ የሚለውን ለመጻፍ AWO በአንድ ላይ አዎ፣ እ የሚለውን E ን እንጠቀማለን። ወ እዚህ ጋር በስህተት ነው። W እና E፣ E መግባት አለችባት አንደኛ ስለሆነች ማለት ነው። ዳ D እና A፣ ለ LE፣ ሁ H እና U በአንድ ላይ እወዳለሁ። አዎ እወዳለሁ ይሆናል ማለት ነው። ቡና ትወጃለሽ? አዎ እወዳለሁ። እሺ፣ የመጨረሻው ደግሞ ልደትሽ መቼ ነው? የአንድ እህታችን ልደቷ መቼ እንደሆነ ማወቅ ቢፈልጉ በ text ልደትሽ መቼ ነው ብላችሁ መጠየቅ ቢፈልጉ ልደትሽ መቼ ነው? ልል ለመጻፍ L እንጠቀማለን። ደን D ና E፣ ት የሚለውን T ና I፣ ሽ SH በአንድ ላይ ልደትሽ መ ME ቼ CH በአንድ ላይ መቼ ነው። ልደትሽ መቼ ነው? ልደቷ መቼ እንደሆነ ትናገራለች ማለት ነው። ልደቴ ሐምሌ 2 ነው። ልደቴ ሐምሌ 2 ነው። ሐምሌ 2 ከሆነ ልደቴ ሐምሌ 2 ነው ብላ ትናገራለች ማለት ነው። ልደቴ ሐምሌ 2 ነው። ል L እንጠቀማለን። ዴ D ና E፣ ቴ T ና E፣ ልደቴ፣ ሀ የሚለውን HA፣ ም M ብቻዋን፣ ሌ LE፣ ሐምሌ 2 ነው። ስለዚህ ልደቴ ሐምሌ 2 ነው ብላ ትመልሳለች ማለት ነው። የዛሬ ቪዲዮአችን ጥያቄና መልስ ይህን ይመስል ነበር። ስለነበረን ቆይታ እጅግ አድርገን እናመሰግናለን። Thank you።